ተስፋ ሰጪ ናቸው።
ويوم نسير الجبال وترى الأرض بارزة وحشرناهم فلم نغادر منهم أحدا.
አንተ ነቢይ ሆይ፣ የዓለም ፍጻሜ ሲደርስ ተራሮችን ከስራቸው ነቅለን በምናቦናቸው ቀን ምድር ገላጣ ሆና ታያታለህ። ሙታንንም የሰው ዘር በጠቅላላ ቀስቅሰን እንሰበስባቸዋለን። ከእነርሱም አንዱንም አንተውም። ይህንንም የወደፊት ክስተት ለሕዝቦች አውሳ።
وعرضوا على ربك صفا لقد جئتمونا كما خلقناكم أول مرة بل زعمتم أن لن نجعل لكم موعدا.
ሙታን ከሞት ተቀስቅሰው በጌታ አላህ ዘንድ በረድፍ ተሰልፈው ይቀርባሉ። በመጀመሪያ ጊዜ ራቆታቸውን ያልተገረዛችሁ ሆናችሁ እንደፈጠርናችሁ በእርግጥ መጣችሁ። እንዲያውም ከሃዲ የሆናችሁ በምድረ ዓለም ይህንን የሞቶ መቀስቀስ ቀጠሮ እንደማናደርግላችሁ ትሰብኩ ነበር ይባላል።
ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا.
የሰው ልጆች በምድረ ዓለም የሰሩት ስራ በጠቅላላ የተጻፈበት መጽሐፍ ለሚድኑት ሰዎች በቀኝ እጃቸው ላይ፣ ለከሰሩት ደግሞ በግራ እጃቸው ላይ ይቀመጣል። ወንጀለኞችም በግራ እጃቸው የተሰጣቸው መጽሐፍ ውስጥ ያለውን ክስረት ስለሚያውቁ ሲጨነቁ ታያቸዋለህ። ወየውልን ይህ መጽሐፍ ምን አይነት ነው? ትልቁንም ሆነ ትንሹን ወንጀል የቆጠራት ቢሆን እንጂ ምንም አይተውም ይላሉ። የሰሩትንም ስራ ቀርበው ያገኙታል። ጌታህም አላህ በፍርድ አሰጣጡ አንድንም ሰው አይበድልም።
وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا.
ለመላእክቶች ለአዳም የአምልኮ ሳይሆን የማክበር ስግደት ስገዱ ባልናቸው ጊዜ ዲያብሎስ ሰይጣን ሲቀር ሁሉም መላእክቶች ሰገዱ። ሰይጣን ግን ያለመስገዱ ከጂን ጋራ በጌታው አላህ ያፈነገጠ ነበርና። እናንት ሰዎች ሰይጣንንና ዝርያውን ለእናንተ ጠላት ምቀኛ እየሆኑ ከአላህ ሌላ ጠባቂ አድርጋችሁ ትይዟቸዋላችሁን? ሰይጣንን በአላህ ምትክ ላደረጉ ራሳቸውን በዳዮች ከሃዲያን ስራቸው ምንኛ ከፋ።
ما أشهدتهم خلق السماوات والأرض ولا خلق أنفسهم وما كنت متخذ المضلين عضدا.
ሰይጣናትን የሰማያትንና የምድርን አፈጣጠር ሆነ የሰይጣን የራሳቸው አፈጣጠር በሚከሰትበት ጊዜ ተመልካች አጋዥ አላደረግኳቸው። እኔም አላህ ጠማሞችን አጋዥ አድርጌ የሚይዝ አልነበርኩም። ታዲያ እናንተ ሰዎች እንዴት ከሰማይና ከምድር በኋላ የተፈጠሩትን ከጌታቸው ትእዛዝ አፈንጋጭ የሆኑ ሰይጣናትን ረዳት አድርጋችሁ ትይዛላችሁ?
ويوم يقول نادوا شركائي الذين زعمتم فدعوهم فلم يستجيبوا لهم وجعلنا بينهم موبقا.
አላህ በዚያ በቂያማ ቀን ለሙሽሪኮቹ በአምልኮ እነዚያ ሸሪኮች አድርጋችሁ የሰየማችኋቸውን ጣዖታት ለእርዳታ ጥሯቸው ይሏቸዋል። ሙሽሪኮቹ አማልክቶቻቸውን ለእርዳታ ይጠራሉ፣ አይመልሱላቸውም። በመካከላቸውም መጥፊያ ጀሃነም አደረገ።
ورأى المجرمون النار فظنوا أنهم مواقعوها ولم يجدوا عنها مصرفا.
ከሃዲያን የሆኑ ወንጀለኞችም የጀሃነም እሳት በሚያዩበት ጊዜ በእርግጥ እነርሱ በውስጧ እንደሚወድቁባት ያረጋገጡ፣ ከእርሷም ከእሳቷ ማምለጫ አያገኙ።
ولقد صرفنا في هذا القرآن للناس من كل مثل وكان الإنسان أكثر شيء جدلا.
ሰዎች በአላህ ብቸኛ ተመላኪነት እንዲያምኑና እንዲገሰጹ በዚህ ቁርአን ውስጥ ሁሉንም ምሳሌ በእርግጥ በግልጽ አብራርተናል። ሰው ከተፈጠረ ነገር ሁሉ የበለጠ ተሟጋች ነው።
وما منع الناس أن يؤمنوا إذ جاءهم الهدى ويستغفروا ربهم إلا أن تأتيهم سنة الأولين أو يأتيهم العذاب قبلا.
ሰዎች መልእክተኛውና ቁርአንን የሚያክል መመሪያ ከመጣላቸው በኋላ ጌታቸውን አላህ ምህረት ጠይቀው ሊያምኑ ምንም አልከለከላቸውም። እልኸኞች ስለሆኑ ወደ ሐቅ ስለማይመለሱ የመጀመሪያዎቹ የከሃዲያኖቹ የቅጣት ፈለግ የሚገጥማቸው ቢሆን እንጂ ወይም የወደፊቱ የገሃነም ቅጣት የሚገጥማቸው ቢሆን እንጂ።
وما نرسل المرسلين إلا مبشرين ومنذرين ويجادل الذين كفروا بالباطل واتخذوا آياتي وما أنذروا هزوا.
መልእክተኞችን አማኞችንና መልካም ሰሪዎች በገነት አብሳሪዎች፣ ከሃዲያንና ወንጀለኞችን በገሃነም አስጠንቃቂ ሰዎች አድርገን እንጂ ለሌላ አላክናቸው። እነዚያ ከሃዲያን ሐቅን በሐሰት ለማስወገድ ይሟገታሉ። የቁርአን አንቀጾቼንና የሚስጠነቀቁበትን መልእክት መሳለቂያ አድርገው ይይዙታል።
ومن أظلم ممن ذكر بآيات ربه فأعرض عنها ونسي ما قدمت يداه إنا جعلنا على قلوبهم أكنة أن يفقهوه وفي آذانهم وقرا وإن تدعهم إلى الهدى فلن يهتدوا إذا أبدا.
በጌታው አላህ አንቀጾች ተገስጾ ከተቃወመና እጆቹ ያስቀደሙትን ወንጀሎች ከረሳ የበለጠ በዳይ ማን አለ? እኛ ልግምተኛ ከሃዲያን ሐቅን እንዳይገነዘቡ በልቦቻቸው ላይ ሽፋን በጆሮቻቸውም ላይ ድንቁርና አደረግን። ስለዚህ ልግምተኞችን ወደ ምሪት ብትጠራቸው ፈጽሞ አይመሩም።
وربك الغفور ذو الرحمة لو يؤاخذهم بما كسبوا لعجل لهم العذاب بل لهم موعد لن يجدوا من دونه موئلا.
ሰዎች ንስሐ ገብተው ወደ እምነት ከተመለሱ ጌታ አላህ ለባሮቹ መሐሪ የእዝነት ባለቤት ነው። አላህ ከሃዲያን በሰሩት ወንጀል ቢይዛቸው ኖሮ ቅጣትን ባቻኮለባቸው ነበር። እንዲያውም ለእነዚያ ለከሃዲያን ከእርሱ ከአላህ በስተቀረ መሸሸጊያ የሚያገኙበት ቀጠሮ የትንሣኤ ቀን አለላቸው።
وتلك القرى أهلكناهم لما ظلموا وجعلنا لمهلكهم موعدا.
እነዚያም በዙሪያቸው የነበሩትን የሁድ፣ የሳልህና የሉጥ መንደሮችን ህዝቦች ክህደት ውስጥ ገብተው ራሳቸውን በበደሉ ጊዜ አጠፋናቸው። ለጥፋታቸውም የተወሰነ ቀን ቀጠሮ አደረግንላቸው።
وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا.
አንተ ነቢዩ ሆይ፣ ነቢዩ ሙሳ ኢያሱ ለተባለው ለአገልጋዩ ወጣት ኸድር የተባለውን አዋቂ ለማግኘት የሁለት ባህሮች ማለትም የቀይ ባህርንና የመካከለኛው የነጭ ባህር መሰባሰቢያ እስከምደርስ ወይንም ለዓመታት እስከምጓዝ ከመሄድ አልታቀብም ያለውን ታሪክ ለህዝቦች አውሳ።
فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا.
ነቢዩ ሙሳና አገልጋዩ ኢያሱ የሁለት ባህሮች መሰባሰቢያ መካከላቸው ላይ በደረሱ ጊዜ ለምግብነት ይዘውት የነበረው ዓሣቸውን ረሱ። ዓሣው ግን በአላህ ታምር በባህር ዳርቻ በተቀደደ ቦይ መንገዱን ተያይዞታል።
فلما جاوزا قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا.
ዓሣውን የረሱበት ቦታ አልፈውት ብዙ ከተጓዙ በኋላ ነቢዩ ሙሳ ለአገልጋዩ የቀትር ስንቃችንን ስጠን፣ ከዚህ ጉዟችን በእርግጥ ድካም አግኝቶናል አለው።
قال أرأيت إذ أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان أن أذكره واتخذ سبيله في البحر عجبا.
አገልጋዩ ኢያሱ ለነቢዩ ሙሳ አየህን፣ በጉዟችን ላይ ለማረፍ ብለን ወደ ቋጥኙ በተጠጋን ጊዜ እኔ ዓሣውን ረሳሁት፣ እንዳላስታውስ ሰይጣን በስተቀረ ማንም አላስረሳኝም አለ። ዓሣው ግን ለምግብነት ከተዘጋጀ በኋላ ነፍስ ዘርቶ በሚገርም ሁኔታ በባህር ዳርቻ በተቀደደ ቦይ መንገዱን ተያይዞታል።
قال ذلك ما كنا نبغي فارتدا على آثارهما قصصا.
ነቢዩ ሙሳ ዓሣው የሚጠፋበት ቦታ ከአዋቂው የአላህ ባሪያ ከኸድር ጋር ለመገናኘት እርሱም እንፈልገው የነበረው ቦታ ነው አለ። በመጡበትም መንገድ በእግር ዱካቸው ላይ እየተከተሉ ተመለሱ።
فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما.
ነቢዩ ሙሳም ከባሪያዎቻችን እዝነት ታምራትን ከእኛ ዘንድ የሰጠነው ከእኛም ዘንድ ሰፊ እውቀትን ያስተማርነው ኸድር የተባለ ባሪያችንን አገኘው።
قال له موسى هل أتبعك على أن تعلمني مما علمت رشدا؟
ነቢዩ ሙሳም ለእርሱ ለኸድር ከአላህ ዘንድ የተማርከው ቀጥተኛውን መመሪያ ታስተምረኝ ዘንድ ልከተልህ ነው አለው።
قال إنك لن تستطيع معي صبرا.
ኸድርም ለነቢዩ ሙሳ ብትከተለኝ በእርግጥ አንተ ከእኔ ጋር መታገስ አትችልም አለው።
وكيف تصبر على ما لم تحط به خبرا؟
ኸድርም ለነቢዩ ሙሳ ሙሉ እውቀትን ባላደረስክበት ሁኔታ እንዴት ትታገሳለህ አለው።
قال ستجدني إن شاء الله صابرا ولا أعصي لك أمرا.
ነቢዩ ሙሳም ለኸድር የአላህ ፈቃዱ ከሆነ ታጋሽ ሆኜ ታገኘኛለህ፣ በአንተ በኩል የሚመጣንም ትእዛዝ አልቃወምህም አለው።
قال فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا.
ከድርም ለነቢዩ ሙሳ የምትከተለኝ ከሆነ ስለምፈጽመው ድርጊት ምንም ነገር እኔ ለአንተ ጉዳዩን ምክንያቱን እስከማወሳልህ ድረስ ፈጽሞ አትጠይቀኝ አለው።